10 ነው። ሙሴ በሁለት ጽላት ስንት ቃላት ተቀብሏል? ስለዚህ መዳፋችን የጽላት ምሳሌ ነው። ጣቶቻችን የአስሩ ትእዛዛት ምሳሌ ናቸው። ይሄ ከፍ ያለችው ጣት የመንፈስ ምሳሌ ወይም የነፍስ ምሳሌ ናት። ሁለቱ ዝቅ ያሉት እሳት፣ ውሃ፣ ነፋስና መሬትን ሲወክሉ፣ ይሄ ከፍ ያለው መንፈስን ይወክላል። ስለዚህ እንደዚህ እስቲ አንቀሳቅሱት፣ አይዟችሁ፣ ይንቀሳቀስ፣ አይዟችሁ፣ ጅማቱ በጣም ይረጋጋል። አሁን መሀለኛዋን ብቻ እንደዚህ ጠፏት። ይኸው እኔ እንደማሳያቸው training ነው። ጥሩ ነው። አይ ግጠም ግጠም፣ አንተ ሙሽራ ግጠም፣ አይዞህ። ሁላችሁም ይሄ የማይሰራ አይኖር፣ ለራሳችሁ ጥቅም ነው። ይንቀሳቀሳል። ልክ እዚሁ እንዳለ ሌላ ጣት ሳትነኩ አውራ ጣታችሁን ብቻ ለያዩት፣ መልሳችሁ ግጠሙት። ላይኮን ገልች እሺ፣ ግድ የለም አለቃችን ስለሆኑ። እሺ፣ አሁን አመልካች ጣትን አለያዩ ብቻ ግጠመው ሙሽራ። ትንሿን ጣት አያችሁ፣ ትንሿን ጣት አውጣ እንደዚህ። አሁን ግጠሙ። አሁን ቀለበት ጣታችሁን ቆልፌዋለሁ። እስቲ ክፈቱ። ቀለበት ጣቱን ማንቀሳቀስ ሽልማት እሸልመዋለሁ። ስለመጣ ዶላር ነው የምሸልመው። የለም አይደል? ለምን መሰላችሁ? አሁን ጥበቡን ልንገራችሁና ላቁ። እሺ፣ ይሄ ምን ጣት ይባላል? ድገሙት። አውራ ማለት አባትና እናት ናቸው እኛን ያስገኙ። ስለዚህ ሰው ከአባትና ከእናቱ ጋራ ገና ሰንብቱ አባባና እማማ ካሁኑ bye bye ይበሏቸው። አያገባቸውም። እቺ አመልካች ጣት መንገድ የሚያመለክቱ ወንድምና እህትን ይወክላሉ። ሰው ከወንድምና ከእህቱ ጋር ምን ይሆናል? እቺ ትንሿ ጣት ደግሞ የምንወልዳቸውን ልጆች ይወክላሉ። ከልጆቻችን ምን እንላለን? መቼም ማባረር ይገባል። 20 ዓመት ከሞላቸው አባሯቸው። መቼም በተገዘሩበት አልጋ ሲገነዙበት ማየት አያስፈልግም። አስወጧቸው። እችኛዋ ግን ምንድናት? ባልና እስከ ሞት ድረስ አይለያዩም ማለት ነው። ስለዚህ ዛሬ ፍጻሜ የሌለውን ቀለበት አባቶቻችን አጥልቀውልናል። በመጨረሻ መንፈሳዊ መልእክቴ ምንድን ነው? ኢየሱስ ክርስቶስ ሁላችንም ምን ይሆናል? ይወደናል አይደለም? እኛም ደግሞ እሱ የምንወደው ቅዱስ ሥጋውን ክቡር ደሙን በመብላት በመጠጣት ነውና ለሙሽሮቹ ለሙሽራውና ለሙሽሪት የምመኘው ከክርስቶስ ጋር ተዋህዳችሁ ስጋውን በልታችሁ ደሙን ጠጥታችሁ እንደገና ደግሞ ቤተ ክርስቲያን ካባ ደርባችሁ እንድናይ መድኃኔዓለም ይፍቀድልን።
አሜን።
ምክንያቱም የኔታ ይትባረክ ቤተሰብ በእውነት ለሁሉም አርአያና አብነት የሚሆን ነው። እናታችን ይጠብቅልን። መጀመሪያ የተገኘሁት በእውነት እናታችን ሲጠሩኝ መቼም የኔታ ይትባረክ ጠሩኝ ብዬ ነው አክብሬ የመጣሁት እንጂ ብዙ መርሃ ግብር ነበረኝና እናታችን እድሜ ይስጥልን፣ በእውነት ያቆይልን። ክቡር ላይ ወንጌልንም እድሜ ይስጥልን፣ ያቆይልን። ሙሽሮቹን ሁላችሁም ከልባችን እንወዳችኋለን በሏቸው።